በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራና የቃል ኪዳን ልጆች በኃያሉና በገናናው ስም ፍጹም ሰላምታ ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ ከፍ ከፍ ያለና የተመሰገነ ይሁን። ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁኑ። እንግዲህ ይህ የሚታየው ቤተ ክርስቲያን የቢዛራ ቅዱስ ቤተ ክርስቲያን ነው። ያው እዚህ ላይ ደርሰናል ማለት ነው። ላስጎበኛችሁ ፈልጋለሁ። አሁን በዚህ የምታዩት የሴቶች መግቢያ ነው። ከዛ የሴቶች መግቢያ በራፉም መስኮቱም ይሄው እንደምታዩት ነው። አልተገጠመም። ሁሉንም በራፍም መስኮቱም ያው እንደዚህ እንዳለ ነው። አልተገጠመም ማለት ነው። በራፉ ገና አልተሰራም። እና ይሄ ደግሞ ዙሪያ ሳር ታዩታላችሁ። ይሄ ጭቃው ማብኪያ ነው ማለት ነው ሳሩ። እና ደግሞ በዚህ ስንሄድ እንደዚህ ስንሄድ ጭቃው የተቦካው በዚህ በስተጀርባ ነው። አሳያችኋለሁ ማለት ነው። እንግዲህ ጭቃው ይህን ይመስላል እንደምታዩት ማለት ነው። አብኩተናል። አሁን ያው ለውጭም ባይበቃንም እግዚአብሔር እንደፈቀደና እንደወደደ ውስጡን ሙሉ ይመርግልናል ብለና እናስባለን። ያው ጭቃው ይህን ይመስላል። ሰሞኑን እንደ እግዚአብሔር ፍቃድ ይመረጋል ተብሏል ማለት ነው። ከዛ እንደዚህ ቀጥ ስንል ደግሞ ይሄው እንደምታዩዋቸው አጸዶቹ የአቡነ ገብረ መንፈስ ቅዱስን ጺም የመሰሉ ሸበቷቸው የእርሱን ጺም ይመስላሉ ማለት ነው። እንደምታዩዋቸው አጸዶቹ በጣም ደስ ይላሉ። ዙሪያው አጸዱ ማለት ነው። እንግዲህ ይሄ ደግሞ የወንዶች መግቢያ ነው ማለት ነው። ይሄው እንደምታዩት ማለት ነው። ይሄው አጸዱን እያያችሁ በጣም ደስ የሚል አጸድ ነው ያለው። ሸበቷቸው የአባታችን የአቡነ ገብረ መንፈስ ቅዱስን ሸበቶ ጺም ይመስላል ማለት ነው። እንግዲህ ቤተክርስቲያኑ ዙሪያውን ያው እያያችሁት እዛ እንደዚህ ቀጥ ስንል ደግሞ እንደምታዩት ላይ ውስጥ ቤተልሔም ናት። አያት ብቅ ብላለች። ያው ብዙም ሳር ስለበቀለባት የድሮ ስለሆነች አታስታውቅም ማለት ነው። እንግዲህ ቤተልሔሟ በጣም በሚያሳዝን ነገር ያለችው እንትናት ሳር ቤት ናት። ትንሽዬ በፊት የተሰራችው ሳር ቤት ናት። እስካሁን ድረስ አልታደሰችም ማለት ነው። እንግዲህ በጣም ያሳዝናል በሚገርም ሁኔታ ማለት ነው። ያው እህል በልቻለሁ፣ ወደ ቤተልሔሙ መቅረብ አልችልም እንጂ ቀረብ ብዬ ማሳየት እችል ነበር። ያው ማታ ላይ ስለሆነ ማለት ነው። እና እንደዚህ ዘወር ስንል ደግሞ ይህ ካህናት መግቢያ ነው። ይሄ እንግዲህ የካህናት መግቢያ ይሄው እንደምታዩት ነው። ይሄው መስኮቱም በራፉም ያው አልተገጠመም ማለት ነው። ከዛ እንደዚህ ስንል አጸዶቹ ምናምን አሉ። ይሄው በጣም አጸዶቹ በጣም ደስ የሚል አጸዶች ናቸው ያሉት። ከዛም ወደዚህ ስንመጣ ደግሞ እቃ ቤቷ ነች። እቺ አሁን ታቦተ ሕጉ ያለባት ናት ማለት ነው። ታቦተ ሕጉ እዚህ ነው ያለው አሁን። እንግዲህ ያው ይህን ይመስላል ቤተክርስቲያኑ። እዚህ ደርሰናል። እንግዲህ እግዚአብሔር እንደወደደንና እንደፈቀደ ደግሞ ካሁን በኋላ ደግሞ የሚሰራውን ስራ እግዚአብሔር ፈቅዶ አሪፍ አድርገን እንድንሰራ ቅዱስ ፍቃዱ ይሁንልን ማለት ነው። እንግዲህ ያው ወደ ውጭ እየሄድኩ ደግሞ ያለውን ነገር እንጎበኛለን። ሁሉንም ምን ደረጃ ላይ እንደደረስ እናያለን ማለት ነው። አዳራሽም አለ አዲስ የተሰራ አዳራሹንም አው እንግዲህ መግቢያው ላይ ነን። አሁን ደግሞ ይሄ መግቢያው ይሄን ይመስላል ማለት ነው። የውጭው አጥር መግቢያ ማለት ነው። ያው እንደምታዩት ያው ውጩን ደግሞ ላስጎብኛችሁ ማለት ነው። ያው ውጩ ደግሞ ከአጥር ውጭ አለ ይሄን ይመስላል። ያው ይቺ ደግሞ ፊት ለፊት የምታዩት የቢዛራ ቅዱስ ጊዮርጊስ መሰረተ ሕይወት ሰንበት ትምህርት ቤት ጽሕፈት ቤት ነች ማለት ነው። ይቺ ማለት ነው። ይቺ የምትታያችሁ ፊት ለፊት። ከዛ ወደታች እንሄዳለን። ወደታች እንሄድ ደግሞ ይሄ የበፊቱ አዳራሽ ነው። ያው በጣም ጠባብ ነች ይቺ የበፊቱ አዳራሽ ማለት ነው። ከዛ በዚህ እንደዚህ ስንታጠፍ ደግሞ አሁን አዲስ የሚሰራውን አዳራሽ እናገኘዋለን ማለት ነው። ይሄው አጸዱ ምናምን ይሄ እንደምታዩት ነው።
ዙሪያው ማለት ነው። ያው ክረምትም መስከረምም ስለሆነ ውስጡ በጣም አለምልሞ ደስ ይላል። ይኸው አጸዱን እዩት። ይህን ይመስላል ማለት ነው የቤተክርስቲያኑ ግቢ። ወደዚህ ስንሄድ ያው አዲስ የተሰራው አዳራሽ ይሄ ፊት ለፊት የሚታየን ነው ማለት ነው። ይሄ አሁን አዲስ የተሰራው አዳራሽ ነው። በጣም ሰፊና ረዝም ማለት ነው። ከገጠር አዳራሽ በጣም የሚገርም አዳራሽ ተብሎ የተሰራው ይሄ ነው ማለት ነው። ያው በጣም በእውነት በጣም ሰፊ ነው። በጣም ረዝምም ነው። በጣም ደስ የሚል አዳራሽ ነው ማለት ነው። ይህን ይመስላል አዳራሹ። እንግዲህ እግዚአብሔርና እንደወደደና እንደፈቀደ ይህን እዚህ ይደርሰናል ማለት ነው። ከዚህም በላይ እንድንሰራ የእግዚአብሔር ቅዱስ ፍቃዱ ይሁንልን እላችኋለሁኝ። ይሄው ርዝመቱ ይሄን ይመስላል ያዳራሹ ማለት ነው። ይሄው እንደምታዩት ርዝመቱ እንደዚህ ነው ማለት ነው። ስፋቱንም አይታችሁታል። ርዝመቱ ይሄን ነው። እንግዲህ እግዚአብሔር እንደወደደና እንደፈቀደ ይህን ሁሉ እስካሁን ድረስ ሰርተናል። አሁን ደግሞ የቀረልን ሁሉ እንድንሰራ እግዚአብሔር ጉልበቱንና ብርታቱን እግዚአብሔር አምላክ ይስጠን። ሁላችንም በተቻለን አቅም በገንዘብም በጉልበትም ሆነ በሀሳብ እንድንረዳዳ ነው እኔ ይህን ሁሉ ለማስጎብኘት የፈለግኩት። እንግዲህ እግዚአብሔር እንደወደደና እንደፈቀደ ሁላችንም ቤቱን ተባብረን እንድናስፈጽመው ቅዱስ ፍቃዱ ይሁንልን እላለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን።